ነቢያችን ከትልልቅ ሰዎች ጋር የነበራቸው ባህሪ፣ የነበራቸው ግብረገብነት፣ የነበራቸው ሁኔታ እንዴት ነበር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካነ ሐሰነል ኹሉቅ፣ አላህ በመሰከረላቸው እጅግ በጣም ጥሩ የሆነ ባህሪ የነበራቸው ለሰዎች ሁሉ ማለት ነው። ይበልጥ ደግሞ እዝነታቸው የሚታየው ማን ማን ላይ ነበር? ደካማ የሆኑ ሰዎች ላይ፣ ናም አለ ዱዓፋ፣ ህፃናት፣ ሴቶች፣ እድሜያቸው የገፋ የሆኑ ሰዎች ላይ ነበር እዝነታቸው በጣም እንትን የሚለው ማለት ነው። وقال صلى الله عليه وسلم: ليس أحد أفضل عند الله من مؤمن يعمر في الإسلام لتسبيحه وتكبيره وتهليله አሉ። አላህ ዘንድ አንድም ትልቅ የለም። ኢማሙ አሕመድ የዘገቡት ሐዲስ፣ አልባኒ ሰሒሕ ነው ያሉት ሐዲስ ነው። ليس أحد أفضل عند الله፣ አላህ ዘንድ አንድም ትልቅ የለም። አንድ ሙእሚን ሁኖ እድሜው ረጅም የሆነ፣ በእስልምና ውስጥ ረጅም እድሜ አላህ የሰጠው ከሆነ ሰው የበለጠ ትልቅ የለም። ተስቢሕን ለማድረግ፣ ተክቢርን ለማድረግ፣ ተህሊልን ለማድረግ፣ አላህን ለማወደስ፣ አላህን ለመቀደስ ከተገጠመ ከተሰጠው ሰው የበለጠ፣ ረጅም እድሜ በዚህ ላይ ካገኘ ሰው የበለጠ ትልቅ የለም። ማነው ትልቅና ያኒ ደረጃ ያለው ሰው የለም፣ በላጭ የለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ደግሞ እንደዚሁ ትርሚዚ የዘገቡት፣ አልባኒ ሰሒሕ ነው ብለው ያስቀመጡት ምን ብለዋል? ኺያሩኩም አጥወሉኩም አዕማራ ወአሕሰኑኩም ዐመላ። ከእናንተ ምርጡ በላጩ ሰው እድሜው ረጅም ሆኖ ስራው ጥሩ የሆነ፣ ስራው መልካም የሆነ ሰው ነበር፣ ሰው ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ እስልምና እድሜን ለማግኘት በስራ የታጀበ፣ በስራ የታነጸና አላህ ዘንድ የሚያቃርብ በሆነ ነገር ላይ የተሰማራ ለሆነ ሰው ውበት ነው ማለት ነው። ያኒ ጥሩ ነው ማለት ነው። አነስ ብኑ ማሊክ የዘገቡት ሐዲስ ደግሞ جاء شيخ يريد النبي صلى الله عليه وسلم፣ አንድ ሽማግሌ ነቢያችንን ፈልጎ መጣ አለ። አሁን فأبطأ القوم عنه أن يوسعوا له። እሱ ሲመጣ ግን ሽማግሌ ነው፣ ቀረብ ብሎ ነው መስማትም እንትን የሚለው። ሰዎች ግን ከፈታ ላደርግለት አሉ፣ ዘገዩበት። ከፍተውለታል እኮ፣ ግን ሁሉም ነቢዩን ቀረብ ብሎ ማዳመጥ ስለሚፈልግ ቶሎ አልከፈቱለትም። በኋላ ነው የመጣው እሱ። ከዚያ ነቢያችን ምን አሉ? ليس منا من لم يرحم صغيرنا ويوقر كبيرنا። ተመልከት ይህን ስርዓት፣ ከኛ አይደለም አሉ። ምን አይነት ሰው? ለህፃን የማያዝን፣ ትልቅን ሰው የማያከብር ከኛ አይደለም። አንተ ከሙስሊሞች ቡድን ለመሆን፣ ከሙእሚኖች አካል ለመሆን ለትንሽ ማዘን አለብህ፣ ትልቅን ማክበር አለብህ ማለት ነው። ትርሚዚ የዘገቡት ሐዲት ነው። አልባኒ ሰሒሕ ነው ያሉት ነው።